ልጆች ላይ ጉንፋን ምልክት የሚመስሉ ሆኖም ግን በትክክል የሳምባ ምች ወይም የኒሞኒያ አመልካች የሆኑ አምስት አደገኛ ምልክቶችን ልንገራችሁ። ብዙ ወላጆች ይህ መረጃ የላቸውም እና ልጆቻቸው ጉንፋን ይዛቸው፣ ሳምባ ምች ይዛቸው በደንብ አይለዩትም እና ያን ነገር መለየት የምንችልበት በጣም ቀላል የሚባሉ መንገዶች እነግራችኋለሁ። ከዚ በተጨማሪ ደግሞ አምስት አደገኛ ምልክቶች አሉ ኒሞኒያን በትክክል የምንለይበት ማለት ነው። ስለዚህ ይህ መረጃ ለብዙዎች ያስፈልጋልና like፣ share ያድርጉት። ማወቅ ላለባቸው ይህ መረጃ ያስፈልጋቸዋል ብላችሁ ለምታስቡ ሰዎች share አድርጉላቸው። በአሁኑ ወቅት almost ሁሉም ህጻናት በሚባል ደረጃ ጉንፋን ይዟቸዋል። ጉንፋን ሲይዛቸው ጉንፋን በዋነኝነት የሚከሰተው በቫይረስ ነው። ታዲያ ይህን የሚያመጡት ከትምህርት ቤት ነው እና በተለይ ቤት ውስጥ ደግሞ ጨቅላ ህጻናት ካሉ በቀላሉ ይህን germ ቫይረስ ሊሆን ይችላል፣ ባክቴሪያ ሊሆን ይችላል፣ ፈንገስ ሊሆን ይችላል። በቀላሉ ወደ ጨቅላ ህጻናት ሊያጋቡባቸው ይችላል። ጨቅላ ህጻናት ደግሞ አንደኛ የአየር ቧንቧቸው በጣም ጠባብና ትንንሾች ናቸው። ሁለተኛ የበሽታ መከላከል አቅማቸው ደግሞ በጣም ዝቅተኛ ነው። በዚህ ምክንያት በቀላሉ ለኒሞኒያ ተጋላጭ ይሆናሉ። ታዲያ ኒሞኒያ ማለት ራሱ ምን ማለት ነው? ኒሞኒያ ማለት የታችኛው የሳምባ ክፍል ኢንፌክሽን ማለት ነው፣ ወይንም የሳምባ ምች ይባላል በተለምዶ። ሆኖም ግን ይህ ነገር ከብርድ ከሚባለው ነገር በፍጹም የማይገናኝ ነገር ነው። ብዙ ሰዎች ብርድና ኒሞኒያን እንደ አንድ ነገር ነው የሚቆጥሩት። ሆኖም ግን ይህ ትክክል አይደለም። ብርድ የሚባል በሽታ በሕክምናው ቦታ የለውም። በእርግጥ አንዳንድ ሰዎች በቀዝቃዛ አየር አለርጂ ካለባቸው፣ የቀዝቃዛ አየር አለርጂ ካለ ማሳል ሊመጣባቸው ይችላል፣ ሊያስላቸው፣ ሊያስነጥሳቸው፣ አፍንጫቸው ሊታፈን ይችላል። ይህ ማለት ግን ብርድ አለባቸው ሳይሆን የቅዝቃዜ አለርጂ አለባቸው ነው የሚባለው በሕክምናው አጠራር። ስለዚህ ኒሞኒያ ማለት ዋናው የሳምባው ክፍል በተለይ አየር የሚያቀያይሩበት alveoli የሚባል ክፍል አለ። እሱ በኢንፌክሽን ከተጠቃ ኒሞኒያ ወይም የሳምባ ምች ይባላል። ዋና ምልክቶቹ ደግሞ በዋነኝነት ትኩሳት ይኖራል፣ ሳል ይኖረዋል። ደረት ላይ የተወሰኑ ምልክቶች፣ አሁን ዛሬ የምነግራችሁ አደገኛ የሚባሉ ምልክቶች አሉ፣ ደረት ላይ መታየት ያለባቸው እነዚ ምልክቶች ይኖራሉ። ትውከት ይኖራቸዋል፣ መደካከም ይኖራቸዋል። Activity ያቸው ወይም ንቃታቸው በጣም ሊቀንስ ይችላል። አንዳንዶቹ ላይ even ራስ እስከ ማሳት ደረጃ ሊደርስ ይችላል። ምክንያቱም ኦክሲጅን መጠናቸው በጣም ስለሚቀንሰው ማለት ነው። ታዲያ እነዚህ አደገኛ ምልክት የሚባሉት የትኞቹ ናቸው? እነዚህ አደገኛ ምልክቶች ከተከሰቱ በአፋጣኝ የህፃናት ስፔሻሊስት ሐኪም ጋር ቀርቦ ማሳየት እንደ ግዴታ ነው። ብዙ ወላጆች ይህ ነገር miss እያደረጉ እኛ ጋር ልጆቻቸው ሲደርሱ በጣም ታመው እያቃሰቱ ኦክሲጅን መጠናቸው በጣም ቀንሶ ነው እና ይህ ነገር እንዳይከሰት ይህን መረጃ አቅርቤላችኋለሁ። በጣም ለብዙዎች ያስፈልጋል እና share አድርጉት። አንደኛው አደገኛ ምልክት ቶሎ ቶሎ መተንፈስ። ቶሎ ቶሎ መተንፈስ ካለ ህጻናት ምናልባት ኒሞኒያ ሊሆን ይችላል። ቶሎ ቶሎ መተንፈስ አንዱ የኒሞኒያ ምልክት ነው። Fast breathing ይባላል። የትንፋሽ መቆራረጥ ወይም ለመተንፈስ መቸገር ካለ የኒሞኒያ አደገኛ ምልክት ሊሆን ይችላል። ይህ ምልክት የሚከሰተው የታችኛው አየር ቧንቧ እንዲሁም ዋናው የሳምባው ክፍል ሲጠቃ ሲሆን፣ ሁለተኛው አደገኛ ምልክት ደግሞ grunting ወይም ማቃሰት ይባላል። ህጻናት እያቃሰቱ ነው ማለት አየር ለማስገባት ወደ ዋናው የሳምባ ክፍል ለማስገባት እየታገሉ ነው ማለት ነው። ምን መሰላችሁ? የሳምባ ዋናው ማቀፊያው ዋናው ክፍል alveoli የሚባለው ፈሳሽ ሊይዝ ይችላል። ኒሞኒያ ሲኖር ወይም የሳምባ ምች ሲኖር ፈሳሽ ሊይዝ ይችላል። ያ ፈሳሽ ነው በጣም ስለሚጫነው በቀላሉ collapse ሊያደርግ ወይም ሊዘጋ ይችላል። ያ እንዳይዘጋ፣ አየር ቧንቧቸው እንዳይዘጋና collapse እንዳያደርግ በከፍተኛ pressure ህጻናት ይታገላሉ። ይህ ትግል grunting ይባላል። በህክምናው አጠራር grunting ይባላል። ማቃሰት ማለት ነው። በእያንዳንዱ ትንፋሽ ወቅት የሚል ድምፅ ከሰማችሁ ይህ አደገኛ ምልክት ነውና መቆየት የለባችሁም። በአፋጣኝ የህጻናት ሐኪም ጋር ቀርቦ ማሳየት ተገቢ ነው። ሶስተኛው አደገኛ ምልክት ደግሞ የደረት የታችኛው ክፍል፣ የደረታቸው የታችኛው ክፍል ወደ ውስጥ ስርጉድ ስርጉድ ማለት ካለ ወይም መግባት ካለ ይህ አሁንም ኦክሲጅን ለማስገባት ሳምባቸው እየተጨናነቀ ነው ማለት ነው። አራተኛው አደገኛ ምልክት ደግሞ የከንፈርና የጣቶች መጥቆር ካለ፣ የከንፈርና የጣቶች መጥቆር ካለ ይህ ነገር አደገኛ የኒሞኒያ ምልክት ሊሆን ይችላል። አምስተኛው ምልክት ደግሞ እያንዳንዱ ምግብ የሚያስታውካቸው ከሆነ ወይም ምንም አይነት ምግብ የማይረጋላቸው ከሆነ ወይም vomiting everything ይባላል፣ የማይረጋላቸው ከሆነ ይህም አደገኛ ምልክት ነው። እነዚህ አደገኛ ምልክቶች ካሉ በአፋጣኝ ሕክምና የሚፈልጉ ነገሮች ናቸው። ብዙ ወላጆች የልጄ የታችኛው ደረት ወደ ውስጥ ግብት ግብት ይላል፣ ይህ ነገር ኒሞኒያ ነው ወይስ አይደለም እያሉ ይጠይቁኛል። ኒሞኒያ የሚባለው ከላይ የዘረዘርናቸው ምልክቶች አብረው ካሉ ነው እንጂ ለምሳሌ አንዳንድ ህጻናት በተፈጥሯቸው ትንሽ ሲተነፍሱ ደረታቸው ስርጉድ ስርጉድ ሊል ይችላል። አንዳንዶች ላይ ደግሞ ከኒሞኒያ ውጭም የደረት መሰርጎድ ሊያስከስቱ የሚችሉ ነገሮች አሉ። ለምሳሌ አንደኛ የአፍንጫ ቶንሲል እብጠቶች ካሉ፣ በነገራችን ላይ የአፍንጫ ቶንሲል ሁሉም ሰው ላይ አለ። ሆኖም ግን እንደ ችግር ወይም እንደ ህመም የሚቆጠረው ያለ አግባብ ካበጠ ወይም hypertrophy ደረጃ ከደረሰና በጣም ትልልቅ ከሆነ አየር ቧንቧን ይዘጋል። በዚህ ወቅት ልጆች ከፍተኛ የሆነ መታፈን ይኖራቸዋል። በጣም ያንኮራፋሉ። ሌሊት ላይ እንቅልፍ ይነሳቸዋል፣ ይገለባበጣሉ። እንቅልፋቸው የተረጋጋ አይሆንም። ስለዚህ በዚህ ወቅት ደረታቸውም ስርጉድ ስርጉድ ሊል ይችላል። ከላይም ደግሞ አይታችሁ ከሆነ አየር ቧንቧቸው ወይም ጉሮሯቸውም አካባቢ ስርጉድ ስርጉድ ሊል ይችላል። ይህ የሚያመለክተው ምንድነው? የላይኛው የትንፋሽ አካል ላይ መዘጋት ወይም partially closed የሆነ ወይም የጠበበ አየር ቧንቧ እንዳለ ይጠቁማል።
ሌላው ደግሞ የአየር ቧንቧችን ደካማ ከሆነ፣ በተለይ ጨቅላ ህጻናት በመጀመሪያዎቹ 6 ወራት የአየር ቧንቧቸው ደካማ ነው እና አንዳንድ ህጻናት ደግሞ በጣም ከፍተኛ የሆነ የአየር ቧንቧ ያለመዳበር case ወይም laryngomalacia ይባላል ሊኖራቸው ይችላል። ይህም ካለ የታችኛው የደረታቸው ክፍል ስርጉድ ስርጉድ ሊል ይችላል። ስለዚህ pneumonia ነው ለማለት ትኩሳት፣ ቶሎ ቶሎ መተንፈስ እንዲሁም ደግሞ ይህ የደረት ወደ ውስጥ መግባት ካለና ለመተንፈስ መቸገር ካለ በትክክል pneumonia ይባላል። ታዲያ ህክምናው ምን ይመስላል? ህክምናው በዋነኝነት አንቲባዮቲክስ ላይ የተመሰረተ ነው። ሆኖም ግን የቫይረስና የባክቴሪያ የ pneumonia ዝርያዎች አሉ። እነዚህን ለመለየት ደግሞ በትክክል የደም ምርመራ ማድረግ፣ ሐኪም ጋር ቀርቦ check ማድረግ እና አንዳንዴ ራጅም ካስፈለገ ራጅም ልናስነሳቸው እንችላለን። ስለዚህ ልጆቻችሁ እንደዚህ ምልክት ካሳዩ ዛሬ ነገ ሳትሉ ግዴታ ማሳየት ይኖርባችኋል ማለት ነው። አሁን ደግሞ ስለ ጉንፋን እናውራ። አሁን ጉንፋንን ከ pneumonia የምንለይበት ደግሞ ቀላል ዘዴ አለ። ጉንፋን ብቻ ከሆነ አንደኛ ከአፍንጫቸው ፈሳሽ በጣም ይበዛል። ሁለተኛ ሳሉ ደረቅ ነው የሚሆነው። ትኩሳት ሊኖራቸው ይችላል። Pneumonia ም ጉንፋንም የራሱ የሆነ ትኩሳት ሊኖረው ይችላል። Even አንዳንድ ጊዜ የጉንፋን ትኩሳት በጣም ኃይለኛ ከመሆኑ የተነሳ 39 40 ዲግሪ ሴንቲግሬድ ደርሶ ያውቃል። ይህ እንደ ቫይረሱ እንደ ባክቴሪያ አይነት ስለሚለያይ በትኩሳት ይህ pneumonia ነው፣ ይህ የሳምባ ምች ነው፣ ይህ ጉንፋን ነው ብሎ መለየት አይቻልም። ሌላው የጉንፋን አመልካች ነገር ደግሞ ጉሮሯችን አካባቢ መከርከር ወይም የጉሮሮ ስሜት፣ ደስ የማይል ስሜት መሰማት፣ የጉሮሮ መቅላት፣ እነዚህ ነገሮች ካሉ ወይም አይን አካባቢ እንባ የመብዛት ነገሮች ካሉ ብዙ ጊዜ ከጉንፋን ከቫይረስ ጉንፋን ጋር የተገናኘ ነው የሚሆነው። በመጨረሻው ስለ መከላከያ ዘዴ እናውራ። መከላከያ ዘዴው በዋነኝነት የአፍና የአፍንጫ መሸፈኛ ማድረግ። በተለይ ጉንፋን የያዘው ሰው ከጨቅላ ህጻናት ማራቅ አለባቸው። ምንም shame ሊሰማቸው አይገባም። ህጻናት በጣም በቀላሉ ለ pneumonia ተጋላጭ ናቸው። ስለዚህ ለምሳሌ አዋቂ ሆነው ጉንፋን እያሳለው እያስነጠሰው ልጃችሁን ሊያዝ ልቀፍ ብሎ ቢጠይቃችሁ no አይቻልም፣ እናንተ ጉንፋን ይዟል ብላችሁ ማሸሽ ወይም ማራቅ አለባችሁ ወይም isolate ማድረግ አለባችሁ። ይህንን ምንም shame ሊሰማችሁ አይገባም። ሁለተኛ ደግሞ ህጻናት ትምህርት ቤት የሚውሉ ህጻናት ካሏችሁ ታላላቆቻችሁ፣ ለምሳሌ አንድ ጨቅላ ህጻን 6 ወር ልጅ ኖሮ ደግሞ የ1 ዓመት፣ የ2 ዓመት ወይም የ3 ዓመት daycare የሚውል ወይም ደግሞ ትምህርት ቤት ደርሶ የሚመለስ ልጅ ካለ ቢያንስ ከትምህርት ቤት ሲመለስ እጁ እንዲታጠብ፣ ፊቱ እንዲታጠብ፣ ንክኪ እንዲቀንስ መርዳት አለባችሁ። በእርግጥ ህጻናት በጣም አስቸጋሪ ናቸው። ሁልጊዜ ከልክለን ማቆም በጣም ከባድ ነው የሚሆነው አውቃለሁ። ሆኖም ግን ቢያንስ ንክኪያቸውን መቀነስ አለባችሁ። እላያቸው ላይ እንዳይስሉባቸውና ይሄ droplet ኡ ሙሉ ለሙሉ ወደ እነሱ እንዳያጋቡባቸው በጣም ጥንቃቄ ማድረግ አለባችሁ። ሌላው ዋናው የ pneumonia መከላከያ ዘዴ ደግሞ ክትባት ነው። ስለዚህ ህጻናት ምንጊዜም pneumonia እንዳይዛቸው ክትባት በጣም ወሳኝ ነገር ነው። ብዙ ሰዎች ክትባትን ከኦቲዝም ጋር እያገናኙ ብዙ ነገር ሊለጥፉበት ይችላል። ሆኖም ግን ለ pneumonia አንዱ መከላከያ ዘዴው ክትባትና ክትባት፣ ይህን ማወቅ አለባችሁ። ሌላው መከላከያ ዘዴ ደግሞ በቂ የሆነ ቫይታሚን ዲ ሰውነታቸው ውስጥ እንዲኖር መርዳት። ይህንን በፀሐይ ብርሃን ማግኘትም ይቻላል፣ በጠብታም ማግኘት ይችላል። ስለ ቫይታሚን ዲ በሌላ ቪዲዮ ሰፋ አድርጌ እሰራላችኋለሁ። ቫይታሚን ዲ የአሰጣጥ dose ኡን፣ አጠቃቀማችንን፣ እነዚህ በመሳሰሉት ቫይታሚን ዲ ከፀሐይ ጋር እኩል ቢሰጥ ችግር አለ ወይስ የለውም? ቫይታሚን ዲ በቀን ስንት ጊዜ የሚሰጠው? Dose ኡ ምን ያህል ነው? ምን አይነት ቫይታሚን ዲ መጠቀም አለብን? ቫይታሚን ዲ መጠቀም ያለብን በምን አይነት situation ነው? የሚሉት ነገሮች ሰፋ አድርጌ ሌላ የዩቲዩብ ቪዲዮ ሰራላችኋለሁ። ያ ቪዲዮ እንዲደርሳችሁ subscribe አድርጋችሁ የደወል ምልክት መጫን አትርሱ። ሌላውና የመጨረሻው የመከላከያ ዘዴ ደግሞ የምነግራችሁ ቤት ውስጥ ጭስ በጣም በጣም ቀንሱ፣ ከቻላችሁ አስወግዱ። ቤት ውስጥ ጭስ የሚበዛ ከሆነ ጨቅላ ህጻናት በቀላሉ አየር ቧንቧቸው ስራውን ሊያቆም ይችላል። ያ ማለት ራሱን የማጽዳት ስርዓትና ብቃት አለው። ይህን ብቃት በጣም ይቀንስበታል። ስለዚህ ጭሱ እየገባ አየር ቧንቧን የሚዘጋው ከሆነ በቀላሉ ለ pneumonia ና ለሌሎች ኢንፌክሽኖች ተጋላጭ ሊሆን ይችላል። ስለዚህ ጭስን ከቤት ውስጥ መቀነስ ወይም ማስወገድ በጣም በጣም ወሳኝ መፍትሄ ነው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። የ pneumonia አምስቱ አደገኛ ምልክቶች እንግዲህ እነዚህ ናቸው። እነዚህን ካያችሁ በአፋጣኝ ሕክምና አድርጉ። መረጃውን ከወደዳችሁ like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም subscribe እያደረጋችሁ አበረታቱን። መልካም ጊዜ።